የሰዎችን የዕለት ተዕለት እንቅስቃሴን ከሚያሳልጡና የማህበራዊ፣ ኢኮኖሚያዊና የንግድ እንቅስቃሴን ከሚያቀላጥፉ የመሰረተ ልማት አውታሮች መካከል የመንገድ መሰረተ ልማት በግንባር ቀደምትነት ይጠቀሳል። በተለያዩ የኢትዮጵያ ክፍሎች በመንገድ መሰረተ ልማት ችግር ምክንያት ዜጎች ለተለያዩ ችግሮች ሲጋለጡ ቆይተዋል። ነገር ግን በመንግስት የተደረጉ የአዳዲስ አስፋልት ግንባታና የጥገና ስራዎች ምክንያት ለዘመናት የነበረባቸው ችግሮች እየተቀረፈ ይገኛል።
በጣም ችግር ስቃይ ነበር። እናት ሲታመም በቃሬዛ ተይዞ ይሄድ ነበር። ልጅ ሲታመም በቃሬዛ ተይዞ ይሄድ ነበር። ሐኪም ቤት ይሄድ ነበር። አሁን አልሐምዱሊላህ በአሁን ጊዜ እንደውም በጣም ከፍተኛ ደስታ ነው የሚሰማው።
ለ10 ዓመት እንደዚህ የቆመ ሾክ ነበር። እግዚአብሔር ይመስገን ግን አሁን ያው ለውጥ እያየን ነው። ከዚህ በፊት አንድ ቢያጆ ስንመጣ ለባለስራ የምናወጣው የነበረ ወጪ ቀንሰዋል።
በመንግስታችን ተሳትፎና ብርታት ሮቤን ከሌላው ከተማ እኩል አስፋልት አግኝታ ዛሬ እንደዚህ ደምቃ ስናገኝ እጅግ በጣም ኩራት ነው የሚሰማን።
ኢትዮጵያ ልዩ ትኩረት ሰጥታ እየሰራቻቸው ካሉ የመሰረተ ልማት አውታሮች መካከል መንገድ አንዱ ሲሆን፣ ከቅርብ ጊዜ ወዲህ በርካታ አዳዲስ የመንገድ ፕሮጀክቶችን በከተማና በገጠር እያከናወነች ነው። በአሁኑ ወቅት የኢትዮጵያ የመንገድ ሽፋን 175,000 ኪሎ ሜትር የደረሰ ሲሆን፣ ከ1.5 ትሪሊየን ብር በላይ በጀት የሚጠይቁ ፕሮጀክቶች ጸድቀው ወደ ስራ ገብተዋል።
ከነዚህ ውስጥ 169 ፕሮጀክቶች ከ11,000 ኪሎ ሜትር በላይ መንገድ አሁን ዛሬ የተገነባ ነው ኢትዮጵያ ውስጥ። በዚህ ዓመት ከ1,000 ኪሎ ሜትር በላይ ይመረቃል። አዲስ አበባ ላይ ብቻ ከ200 ኪሎ ሜትር በላይ ይመረቃል መንገድ። የሚጠገን ጥገና 145 ፕሮጀክት አለ። እንደምታውቁት ከዚህ ቀደም የነበረው መንገድ አብዛኛው ሽሮ ፈሰስ ነው። ልክ እንደ commercial loan ሽሮ ፈሰስ ይቅር ብለን ወሰናል፣ ታውቃላችሁ። 17,000 ኪሎ ሜትር ከባድና መካከለኛ ጥገናዎች እየተካሄዱ ይገኛሉ። መንገድ 28,000 ኪሎ ሜትር በጥገናና በአዲስ እየተሰራ የመንገድ ስራ እርግጠኛ ነኝ የትም አፍሪካ ሀገር በዚህ ቁጥር አይገኝም። ትልቅ ኢንቨስትመንት ነው።
በጤናው ዘርፍ የሚታየው የአገልግሎት አሰጣጥ ችግር ትኩረት እንዲሰጠው ከምክር ቤቱ አባላት ከተነሱ ጥያቄዎች መካከል አንዱ ነው።
ተገልጋይ ህዝብ እና የአገልግሎት ሰጭ ባለሙያ ፍላጎት በማጣጣም ህዝቡ የተሟላ ጥራትና ብቃት ያለው የጤና አገልግሎት ከበቂ የመድኃኒት አቅርቦት ጋር እንዲያገኝ በማድረግ የህዝቡን ተጠቃሚነት ከማረጋገጥ አኳያ እየተሰሩ ያሉ ስራዎችን በተመለከተ ማብራሪያ ቢሰጥ።
ጤና ላይ በጣም ሰፊ ስራዎች እየተሰሩ ነው። 22,000 ገደማ ተቋማት አሉ። 6,000 ገደማ ተቋማት እኛ የገነባ ነው። በጣም ጥሩ ስራ የሚሰሩ የግል ተቋማት አሉ። በሰሞኑ አንዳንድ ሰዎች ታመው አንዳንድ የግል ተቋማት ሄጄ አይቼ ነበር። ተስፋ ሰጪ ጉዳዮች ኢትዮጵያ ውስጥ አሉ። ችግርም ደግሞ አለ። ችግርም አለ። ገብተው ሊወልዱ ገብተው ሞተው የሚወጡበት በጣም ብዙ ቦታ አለ። ይሄ መፈተሽ አለበት በሁሉም መንገድ። የጤና ሙያተኛ ጥያቄዎች አሏቸው፣ ማድመጥ ያስፈልጋል። አቅም በፈቀደ መጠን መመለስ ያስፈልጋል። እነሱም ያለንበት ሁኔታ ማወቅ አለባቸው። በርተን ሰርተን የጤና መድህንን አስፋፍተን ኢትዮጵያ ውስጥ ያለውን የጤና ተቋማት service ማሳደግ አለብን። ጅማሮዎች አሉ፣ ነገር ግን ብዙ ስራ ይጠበቅብናል።
ከምክር ቤቱ አባላት ከተነሱ ጥያቄዎች መካከል አንዱ ደግሞ የትምህርት ዘርፉን የተመለከተ ነው።
በተለያዩ ሰው ሰራሽና የተፈጥሮ ችግሮች ምክንያት ከትምህርት ገበታቸው የተፈናቀሉ ታዳጊዎችን ወደ ትምህርት ገበታቸው ለመመለስ ምን እየተሰራ ይገኛል? ማብራሪያ ቢሰጡበት። እንዲሁም የትምህርት ጥራትን ለማሻሻል አንዱና ወሳኙ ተግባር የመምህራን ልማት ስራ እንደሆነ ይታወቃል። አሁንም ከዚህ አኳያ ዘርፉ ብዙ ችግሮች እንዳሉበት እየተነሳ ነውና ክቡር ጠቅላይ ሚኒስትር ተጨማሪ ማብራሪያ ቢሰጡበት።
ለተነሳው ጥያቄ ምላሽ የሰጡት ዶክተር አብይ አህመድ የትምህርት ጥራትን ለማስጠበቅ መምህራን ስልጠናዎችን እንዲያገኙ እየተደረገ ነው። በጸጥታ ችግር ምክንያት ጉዳት የደረሰባቸውን ትምህርት ቤቶችንም መልሶ የመገንባት ስራም በዚህ ዓመት ከተሰሩ ስራዎች መካከል ናቸው።
ዘንድሮ በዚህ ክረምት 80,000 ገደማ መምህራን ይሰለጥናሉ። በሰብጀክታቸውና በማስተማር ዘዬ ማለት ነው ስልት። ይሄ የትምህርት ጥራት ለማሻሻል በእጅጉ ያግዛል። በጦርነት የተጎዱ ቦታዎች ለመጠገን ሙከራ ተደርጓል። Model high school ትምህርት ሚኒስቴር ራሱ 30 ገደማ እየሰራ ነው። Boarding high school ኦች እየሰራ ነው። ስራው አይደለም ለትምህርት ሚኒስቴር high school መስራት የክልል ኃላፊነት ነው፣ ግን ትምህርት ሚኒስቴር እየሰራ ነው ያለው። በተለይ ማህበረሰቡ ትምህርት ለትውልድ ባዋጣው ገንዘብ በጣም ሰፋፊ ስራዎች እየተሰሩ ነው። መጽሐፍ 46 ሚሊዮን ታትሞ ለሁሉም high school ኦች ለአንድ ተማሪ አንድ ደርሷል። ይህ ትልቅ እመርታ ነው።
በ2017 በጀት ዓመት በማህበራዊ የልማት ስራዎች ላይ በርካታ ስራዎች መሰራታቸውን ያነሱት ጠቅላይ ሚኒስትሩ ለማህበረሰብ ልማት በሚሰሩ ስራዎች ላይ የህብረተሰቡ ተሳትፎ ሊጠናከር ይገባል።